ምን ተሻለ አሁን? ልጄ ግራ የገባህ ትመስላለህ። እየጨለመም ስለሆነ ናና ቤት አድረህ ጠዋት ትወጣለህ። ልጄ እስኪ እጅን ጠጣ። መቸገር አልነበረቦትም፣ ግን በጣም ነው የማመሰግነው። ከጨረስክ ደግምልሃለሁ። ይቅርታ ግን እዚህ አካባቢ በምንድን ነው የምትኖሩት? ማለት የምትተዳደሩት? አይ ልጄ፣ አሁን የምትጠጣው ወተት አንዲት ላም እቿት። እቺ ላም ማለት የኛ መተዳደራችን ናት። የእሷን ወተት እየሸጥን ነው የምንተዳደረው ልጄ። ጋሽዬ እንግዲህ እንዳከበራችሁ ፈጣሪ አክብራችሁ። የእውነት የእውነት ደግ ሰው ናችሁ። በጣም ነው የማመሰግነው።
በሰላም ይሁን።
አሜን አሜን። ይቅርታ አባ፣ እዛ ቤት የሚኖሩትን ሰዎች መርዳት ፈልጌ ነበርና በምን ልርዳቸው የሚለውን ነገር እስቲ ትንሽ እንዲያግዙ።
አንዲት ላም ያላቸውን ቤተሰብ ነው የምትለው?
አዎ እነሱ። ጥሩ፣ የእውነት እነሱን መርዳት ከፈለክ ላሚቷን ሄደህ ትገላታለህ። ምን ጋሼ ምን ሆነዋል? አንድ ላም ብቻ እኮ ነው ያላቸው። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው፣ እውነተኛ ኑሮ እንዲኖሩ አይደለም። ስለዚህም የእውነት መርዳት ከፈለክ በል ሂድ። የቱ ጋር ነበሩ እንዴ? ልጄ፣ እኔ ሰው አይጠፋኝም። የሆነ ጊዜ ቤት አድረሃል። አዎ አስታውሶኛል። በጣም ነው ደስ የሚለው። እንደማየው ከሆነ ደግሞ ስራም አግኝተዋል። አዎ የኔ ነው እንዴ። አንተ ከሄድክ በኋላ እኮ ላሚቷ ሞተች፣ ምንበላውን ነገር አጣን። በቃ ልጄ እና መሞካከር ጀመርን። ከልጄ ጋር ተነስተን ከትንሽ ተነስተን እዚህ ቦታ ደረስን እልሃለሁ። እውነት ነው እልሃለሁ። ላሚቷ መሞቷ በጣም ነው የጠቀመን፣ እንድንሰራ ነው ያደረገን። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው፣ እውነተኛ ኑሮ እንዲኖሩ አይደለም።
ተነስቶ ውጣ። ምን አድርጌ ነው አባዬ? ሂድ ውጣ። ምን አደረግ? ዝም በይ አንቺ። ዳይ እማዬ ልክ ናት። ያጠፋሁትን ነገር ንገረኝና ልውጣ። ያሉህን እቃዎች ጠቅላላ በቶሎ ውጣልኝ። ቆይ ምንድን ነው? ምን አደርገው ነው? ምን ሆነ ነው? ከ father ጋር ስጣለሁ። አንድ ሳምንት ምናምን እናንተ ጋር ልቀመጥ እስከሚረጋጋ ድረስ ብረዳህ ደስ ይለኝ ነበር፣ ግን እኛ ቤትም ታውቃችኋለህ፣ እንደዚህ አይነት ነገር እሺ የሚሉ አይመስለኝም። ችግር የለውም። ወይ ካያስ family። ሰላም አጎቴ፣ እንዴት ነህ? ደህና ነኝ። ለሳምንት አንተ ጋር ልቆይ ነበር። ይመቻል? ሳምንት እንኳን ቤት የለውም። እንዴት ይሻላል? እሺ ችግር የለውም። በል እሺ። ይህ ሳምንት ልደር የአባቱ ቤት አደረገው እንዴ? ምን ሊል ነው ደግሞ ይሄ? ወዬ ካያ አክስቴ እንዴት ነው ያለኝ? ደህና ነኝ አክስቴ። አንቺ ጋር ሳምንት ልቆይ ነበር። ይመችሻል? ይህን ሳምንት እንኳን አይመቸኝም። ኧረ የሰው አይን አውጣነት። የኔ ልጅ ልጄ በጣም ይቅርታ አደርግልኝ። ሁሉንም ነገር ቤት አስረዳለሁ። አሁን ና ቶሎ ግባ። ከቤት ወርውረህ ጣልከኝ አይደል? አሁን ደግሞ ለምንድን ነው የምመጣው? ይቅርታ እንደዚህ ማድረግ አልነበረብኝም። ና ቤት ሄደን ያለውን ነገር በሙሉ አስረዳሃለሁ። የኔ ልጅ አንድ ነገር ለማስተማር ነበር ይህንን ያደረግኩት። ነገር ግን በጭራሽ ከቤት እንድትወጣ አልፈለግኩም። ልጄ እርግጠኛ ነኝ ዛሬ ላሉ ጓደኞች፣ ዘመድ አዝማድ በሙሉ ደውለሃል። ነገር ግን ዛሬ ስታስፈልጋቸው ማንም ሊረዳ አልመጣም አይደል? በህይወት ውስጥ ሁልጊዜ ይህንን አስታውስ። ማንም ሰው ከጎን ሊሆን የሚችል ሰው የለም ከቤተሰብ ውጭ። አመሰግናለሁ አባዬ። ለሁሉም ደውዬ ነበር፣ ግን ሊረዳኝ ማንም ሰው ፈቃደኛ አልነበረም። ልጄ አባትህ ጥሩ አባት ነው። ነገሮችን አንዳንዴ በአስቸጋሪ መንገድ ሊያስተምሩ ይፈልጋሉ። ግን አንድ ነገር አስታውስ፣ ሰዎች ከአንተ ጋር ሊስቁ ይችላሉ፣ ነገር ግን በምታስፈልጋቸው ጊዜ ሁልጊዜ ከጎን የሚሆኑት ቤተሰቦች ብቻ ናቸው። መቼም ቢሆን ልብህን በሰዎች እጅ ላይ እንዳታስቀምጥ። ተረጋጉ። ሁላችሁም በየተራችሁ ደርሳችኋል። በእውነት ደግ በጣም ፈጣሪ እድሜና ጤና ይስጠው። ይሄው ያንተ ተባረክ። ይሄው ያንቺ ክበርልኝ የኔ ልጅ። ጋሼ ይግቡ። ጋሼ ከዚህ በላይ ዝም ማለት አልችልም። በቂ ሀብት አሉት፣ ጤና አሉት፣ ፈጣሪ የሰጡት ግን ምንም ድሃን እየረዱበት አይደለም። ባለ ስጋ ቤቱ እንኳን በአቅሙ ለማህበረሰቡ ቀን በቀን ስጋ እንደሰጠ ነው። እርስዎ ምን አለቦት? ልጅ የሎት፣ ቤተሰብ የሎት። ግን ምን ያደርግላችኋል የሁሉ ሀብት? ምንም ድሃን እየረዱበት እኮ አይደለም። ምን እያደረኩ እንደሆነ ለእነሱ መናገር አስፈላጊ አይመስለኝም። በዚህ ራስ ወዳድነታችሁ የተነሳ ነው የሰፈር መንደር ሁሉ ሰው ቢጠላችሁ። የእነሱ ተግባር እኔ ምንም አይጎዳኝም። ጀሃነም መግባት ይችላል። ወንድም የሁሉም ሰው ጥያቄ ያነሳሉ። ለድሆች ስጋ ማከፋፈል አቁመዋል እያሉ ነው። አዎ ልክ ነህ። እና ታዲያ ለምንድን ነው ድሆችን መርዳት ያቆምከው? ለማህበረሰቡ እስካሁን ድረስ ቀን በቀን የምሰጣቸው ስጋ ብሩ ከኔ ኪስ አልነበረም እስካሁን የሚወጣው፣ ከጋሼ ነበር እስካሁን ድረስ ይወጣ የነበረው። ልብስ የሚሰፉት የነበሩት ጋሼ? አዎ። ኧረ ምን አይነት እና ከሞቱ በኋላ ነው የምትነግረን? ይህ ነገር በእኔና በአንተ መሃል ሚስጥር ሆኖ ይቆይ ብሎኝ ነበር። አንተ እየረዳሃቸው መሆኑን ብነግራቸው እኮ በጣም ነው የሚወዱ፣ በጣም ነው የሚደሰቱት። ሁሉም ተግባሮች ላይ እንዲጨበጨብል ብቻ ጠብቅ። አንዳንድ ተግባሮች ላይ ሰው መሆንህን አሳይ።
አይ እማዬ፣ የሆኑ ሶስት ሰዎች በር ላይ ቆመዋል።
ይቅርታ አላወቅኳችሁም። እዚህ ጋር ምን ትሰራላችሁ? 2 ቀን ሙሉ ምግብ አልበላንም፣ እርቦናል። እንዴ ግቡ፣ ገብታችሁ መብላት ትችላላችሁ። በቂ የሚሆን ምግብ አለ። ግን ባለቤትሽ ቤት ውስጥ አለ? አይ የለም፣ እሱ ሳይኖር አንገባም። እስከሚመጣ እንጠብቀዋለን። ውዴ፣ ሶስት ሰዎች ውጭ ላይ ቆመዋሉና እንደራባቸውም ነግረውኛል። ባልሽ ካልመጣ ግን አልገባም አሉ። እኔም መጠበቅ ለምን አስፈለገው? አስገቢያቸውና መብላት ይችላሉ። አሁን ባለቤቴ ስለመጣ መግባት ትችላላችሁ። ሶስታችንን መግባት አንችልም። ከሶስታችን አንዳችን ብቻ ነው መግባት የሚችለው። እኔ ፍቅር ነኝ፣ እኔ ስኬት ነኝ፣ እኔ ሀብት ነኝ። ቤታችሁ ከገባው ምንም ችግር አያጋጥማችሁ። አሁን ሂጂና ለባልሽ የትኛው እንደሚያስፈልገው ጠይቂው። ከዛን አንዳችን እንገባለን። ውዴ፣ አንደኛው ሀብት ነው፣ አንደኛው ፍቅር ነው፣ አንደኛው ደግሞ ስኬት ነው። ከሶስቱ ደግሞ አንዱ ብቻ ነው መግባት የሚችለው እና ስኬትን አስገቢዋ። ለዚህ ቤት የሚያስፈልገው ስኬት ነው። እንዴ ለምን ሀብት ይግባ እንጂ የተሻለ ኑሮ ከድህነት እንወጣለን።
አይ እማዬ፣ ፍቅርን ጋብዘው፣ ፍቅር መጥቶ ይብላ።
ከእናንተ መሃል ውስጥ ፍቅር ማን ነው? እኔ ነኝ። አንተ መግባት ትችላለህ። እኔ ፍቅርን ብቻ ነበር የጋበዝኩት። እንዴት ሶስታችሁ ልትገቡ ቻላችሁ? ፍቅር ካለ ገንዘብና ስኬት ከኋላ የሚከተሉ ነገሮች ናቸው።
ቤቱን ሳርጎት ጉዢው ነይ እንጂ እህታለም እህታለም ያላንቺ አውደ ዓመቱ የሚደምቅ አይደለም እህታለም በላንገት ይታይ ተነስ ወንድም አለም።
አባዬ።
ወይ ልጄ።
መንገድ ላይ ሁሉም አዲስ ጫማ፣ አዲስ ልብስ አድርገው እየጨፈሩ ነው። ደግሞ ሁሉም ደስተኛ ናቸው። ይህንንም አድርገው እየሄዱ ነው። አባዬ፣ እኛ ለምንድን ነው እንደነሱ ማንሆነው? ለምን እነሱ ብቻ ደስተኛ ሆኑ?
አዲስ ዓመት አዲስ ዓመት ነው ልጄ።
ግን እኮ አባዬ፣ እኔም እንደነሱ ደስተኛ መሆን መጫወት ፈልጋለሁ።
ልጄ፣ ዓለም ለድሃዎች ሁልጊዜ በሯን ትከፍታለች ማለት አይደለም። ይህንን አስታውስ። ሁሉም ሰው በሩ ሊዘጋባ ይችላል። ነገር ግን ፈጽሞ ፈጣሪ በሩ ሊዘጋባ አይችልም።
እሺ፣ ግን አባዬ በእነሱ ደስታ ላይ እኛን የሚጠሩን ይመስላል? እኔ መሄድ ፈልጋለሁ።
እሱን አብረን የምናየው ይሆናል። የኔ ልጅ። አቤት ልጄ፣ እርግጠኛ እንድትሆንልኝ ነው። የአስቤዛው ብር ቦርሳዬ ውስጥ ነበር። ወስደሃል? እኔ አልወሰድኩም አልኩሽ አይደል እንዴ? ለምንድን ነው 100 ጊዜ የምትጨቀጭቂኝ? እንደዚህ እንዳታናግረኝ፣ እናትህ እኮ ነኝ። እኔ ቦርሳዬ ስላጣሁት ነው የጠየቅኩህ። አታበሳጨኝ። አበሳጨሁሽ? እዚች ቤት ተቀመጥኳት ከዚህ በኋላ።
እሺ፣ ወዴት ነው የምትሄደው?
ከዚህ በላይ ምን ይበቃል? ካያስ ፋሚሊ እርጥብ ቤት ምን ጊዜም ይለያል። ማየት ማመን ነው። እንደዚህ ካልተባሉ መቼስ አይመጡም። ጎረምሳው ና እስቲ ወዲህ። ሆዴ ይጮሃል። የሚበላ ነገር ትፈልጋለህ? አዎ፣ ግን ብር አልያዝኩኝም። ችግር የለውም። ሌላ ቀን ደንበኛ ትሆናለህ። እንካ። በጣም ነው የማመሰግነው። ችግር የለውም። ግን የተናደድክ ትመስላለህ። በሰላም ነው? ከእናቴ ተጣልቼ ነው። ባላረኩት ነገር ዝም ብላ ትወነጅለኛለች። እኔ እዛች ቤት ከዚህ በኋላ አልመለስም። ስንት ዓመት ነው? 21። እኔ አንድ እርጥብ ሰጥቼ አመሰግናለሁ አልከኝ። ግን እናትህ 21 ዓመት ሙሉ አብልታ አመሰግናለሁ ብላ ታውቃለህ? እ? አላውቅም። ካልጠገብክ ልድገምልህ። ምለው እኔ አይደለሁም፣ የእናትህ ቃል ብቻ ነው። እናንተ በጎችና በእኛ ተኩላዎች መሃል ያለው ትልቁ ጠላታችን ይህ ውሻ ነው። እኛን ከእናንተ ለማራቅ ይፈልጋል። ስማ፣ ምንድን ነው የምታወራው? እኔ ከእናንተ ጥቃት እነሱን እየተከላከልኩኝ ነው። አያችሁ አይደል? ስሙኝ፣ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን፣ መጫወት እንፈልጋለን። ግን እሱ እየለያየን ያለው። በእውነቱ እኛ ከእናንተ ጋር ጓደኛ መሆን እንፈልጋለን። በጭራሽ እንዳታምኗቸው፣ እያታለሏችሁ ነው።
ዝም በል። ጭራሽ እኛን እየጠበቅከን አይደለም። ከጥበቃ ወጥተን ከሌሎች እንስሳት ጋር ጓደኛ መሆን እንፈልጋለን።
እኔ እየጠበቅኳችሁ እንጂ እየተቆጣጠርኳችሁ አይደለም።
እኛ በጭራሽ አንተን ጥበቃ አንፈልግም። በራሳችን መኖር እንችላለን።
እናም ውሻውንም ትተውት ይሄዳሉ። ተኩላዎችም ይህንን አጋጣሚ ተጠቅመው ሁሉንም በጎች በምሽት ይበሏቸዋል። እያወራሁ ያለሁት ስለ እንስሳት ታሪክ አይደለም ይመስለናል። እናትና አባት በልጅ ላይ ከልክ ያለፈ ቁጥጥር ያደርጋሉ። እውነታው ግን በአካባቢያችን ውስጥ ካሉት ተኩላዎች እኛን እየጠበቁን ነው።
ሶስት ጊዜ አይደል የነገርኩህ?
ማንነታችንን የሚገልጽ ነገር ለእኔ
ሁለት ጊዜ ከነገርኩህ
በቃሽ። አሁን አባቴ ቤት ነው ያለሁት። የቀረውን ቤት እንጨርሰዋለን፣ እናውርበታለን። ይሄ የኔ ጥፋት ነው። ልጄን ኮትኩቼ አላሳደግኩትም። ነገር ግን የልጅ ልጄ በጭራሽ የዕጣ ፋንታ እንዲደርሰው አልፈልግም። የእኔ ልጅ።
አቤት አያቴ።
እጽዋት አብረን እንድንተክል ትፈልጋለህ?
አዎ።
ጥሩ። ይሄኛውን ቤት እንተክለዋለን፣ ይሄኛውን ደግሞ ውጭ ላይ እንተክለዋለን። ከዛ በኋላ መጠይቅ ጥያቄ ይኖራል።
እሺ።
ምን ታስባለህ? ሁለቱ ከተከልናቸው እጽዋቶች ለወደፊት በጣም ጠንካራውን የሚያድገው የትኛው ይመስልሃል?
እቤት ውስጥ የተከልነው ቆንጆና ትልቅ ሆኖ ያድጋል። ይሄኛው ብዙ ችግር ያጋጥመዋል። ዝናብ ይመታዋል፣ ፀሐይ ይመታዋል፣ አያድግም፣ ይሞታል።
እሺ፣ ለወደፊት የሚፈጠረውን አብረን እናያለን።
አንተ ልጅ ሰዓት እየሄደ ነው። የምትመጣ ከሆነ ና፣ ትተን ልንሄድ ነው። ቻው አያቴ። አያቴ፣ ድሮ የተከልናቸው እጽዋቶች የት አሉ? ማየት ፈልጋለሁ።
በጣም ጎበዝ። መጀመሪያ ቤት የተከልነውን ሄደን እንየው። ተከተለኝ። ተከተለኝ። እስቲ ንገረኝ፣ ከተከልናቸው ከሁለቱ በጣም ትልቅና ጠንካራ ሆኖ ያደገው የትኛው?
ውጭ ላይ የተከልነው ነው ያደገው አያቴ። አያቴ ግን እንዴት ፀሐይ፣ ዝናብ፣ ማዕበል መጥቶት እንዴት አልሞተም?
አዎ፣ ይሄ ዛፍ ብዙ ችግሮች ደርሰውበታል። አደገኛ ዝናብ፣ ከባድ የፀሐይ ጨረር። በዚህ ችግር ውስጥ መሃል ግን የዛፉ ስር እንደፈለገ ውሃ ማግኘት አስችሎታል። አሁን ግን የትኛውም ማዕበልና ዝናብ ቢመጣ በጭራሽ ሊጎዱት አይችሉም። ልጄ፣ ልነግርህ የፈለግኩት ነገር ምንጊዜም አስታውስ፣ በየትኛውም መንገድ ስኬታማ ልትሆን ትችላለህ። ነገር ግን ምርጫ በምቾትና በተድላ ስር መሄድ ከሆነ እስከምትፈልግበት ጥግ ድረስ አትደርስም። ከዚች ዓለም ውጣ ውረድና ችግር ጋር ለመጋፈጥ ዝግጁ ከሆንክ የትኛውንም ህልም ለማሳካት አንተ ጋር የማይቻል አይደለም።